አለው። ምክንያቱም እኔም የዳውድ ሁለተኛ ሚስቱ ስለሆንኩኝ እንግዲህ ተመጣ እኔንም ቀድመሽኝ መሄዱ በጣም ጥሩ ነው። በነገራችን ላይ ሙሰኪና፣ ምክንያቱም ያው ያለውን ነገር አዘገጃጅተሽ በቃ ያለውን ነገር አስተካክለሽ ምናምን ትጠብቅኛለሽ እና አንቺ ቀድመሽ ግቢልኝ፣ ግቢ፣ ነገሮቹን አስተካኪ፣ ቤቴን አደራ፣ ንብረቶቼ ምናምን አደራ። በቃ ይህንን ነው ልልሽ የምችለው። ዋናው ደግሞ በሰላም መግባትሽ ነው። በሰላም ግቢልኝ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ቤተሰብ ያልሆናችሁ የሆናችሁ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ አይታችኋል ማለት ነው። ባሌ ነው የባሌ ሚስት ኡማድሬሽ ሻዳ። አንዳንድ ሴቶች ማለት ነው፣ አንዳንድ ሴቶች ከሰው ባል ላይ የምትንጠለጠሉት ነገር በጣም ይገርመኛል ማለት ነው። በጣም ይከብደኛል፣ በጣም ይገርመኛል ማለት ነው። ባሌ ነው ማለት፣ ባሌ ነው ማለት ምን ማለት ነው? አስልቾ ማለት ነው። የሰው ባል መሆኑን አታውቂም እንዴ? ዳውድ ባለ ትዳር መሆኑን አታውቂም እንዴ? የሁለት ልጆች አባት፣ የሙሰኪና ባል ሚስት ልል ነበር። የሙሰኪና ባል ነው እኮ። የሰው ባሌ ባሌ ለምን ትላላችሁ? እኛ በእስልምናችን እስከ አራት ተፈቅዷል ምናምን እያሉ የሚቀደዱ አሉ። ግን ለኢትዮጵያ ወንዶች አይደለም የተፈቀደ። ምን ለማለት ፈልጌ መሰላችሁ? የኢትዮጵያ ወንድ እኮ አግብቶ ወደ ውጭ በቃ ሄዳ እንድታሳልፍለት የሚያገባትም ወንድ አለ። ያገባና ይልካታል። ከዛ እየሰራ ብር ትልክለታለች። ልጆቹን ወልደው ትቷት ይሄዳል። እሷ ተንከላፍታ ታሳድጋለች። በየአረብ ቤቱ እየተንቀሳቀሰች ታሳድጋለች። እና ይህ አራት ይፈቀድለታል ትላላችሁ ሴቶችዬ? አንዳንድ ስራ ፈቱ ሴቶች ማለት ነው። ከሰው ባል ላይ ማለት ነው። አንቺና መሰሎችሽ ማለት ነው። አስሊ ተብዬዋ ማለት ነው። አንቺና መሰሎችሽ ከሰው ባል ላይ አትንጠልጠሉ። ገባችሁ? ከሰው ባል ላይ ምንድን ነው የምንጠልጠል? አንድ የሚያገባችሁ ካጣችሁ እድላችሁን ነሲባችሁን ፈልጉ። እኛ ምን እናደርጋችሁ? አዝነን ሹሹ እንባላችሁ እንዴ? ከሰው ባል ላይ ምን አንጠለጠለሽ? ነሲብሽን ፈልጊ። አንድ ለአንድ ማለት ነው የሚያገባሽ ካገኘሽ። ቢፈቀድም ለኢትዮጵያ ወንዶች ግን ممنوع፣ ያኔ ممنوع ማለት በቃ ማስተዳደር አይችሉም። የኢትዮጵያ ወንዶች አራት አይደለም ቀርቶ አንድ ማስተዳደር አልችል ብሎ በስደት እየተንከላፈትን ነው ያለ ነው ማለት ነው። ስለዚህ አራት ስለተፈቀደ ያገባል። ልክ እንደ ኢክራም ማለት ነው። ኢክራም አሁን የሰው ባላ ሚስቱና ልጆቹን በኢትዮጵያ ሸኘ፣ እሷን አገባ። እንደዚህ ነው የኢትዮጵያ ወንድ፣ አንዱን ይሸኛል፣ አንዱን ያስገባል። ሻላ ስደት ስላላችሁ፣ በስደት ናችሁ ስላልቸገራችሁ፣ ኢትዮጵያ ሄደው እኮ ኑሮ ውድነት አለ፣ ብዙ ነገር አለ። ማስተዳደር አይችልም። በቃ ሁለት ሶስት ማስተዳደር አይችልም። አንዳንዶች አሉ ደግሞ እኛ በእኛ እድሜ ያላገባ ወይም ልጅ የሌለው አናገኝም። በጊዜ ማግባት ነበር። እሱም ደግሞ የፈጣሪ እንትን ነው። ግን ቢሆንም ገና ለገና ማለት የተፋታ ከሆነ okay አግቢ። ምክንያቱም የሚስቱም ህይወት አላት የራሷ፣ እሱም ህይወት ያለው ለራሱ ማለት ነው። ግን ከሰው ባል ላይ አትንጠልጠሉ። ሰላማት ከሰው ባል ላይ አትንጠልጠሉ። አንዳንዶች ማለት ነው። አንዳንዶች ገዳሪ ያጣችሁ ማለት ነው። ገዳሪ ያጣችሁ አንዳንዶች የሰው ባል ላይ አትንጠልጠሉ። የሰው ባል የሰው ነው፣ መቼም አያኮርም። እሷን ጥሏት ሄዷል፣ ነገ ጧት አንቺንም ጥሎሽ ይሄዳል ማለት ነው። እንዴ የሰው ባል ባሌ ብላችሁ ስትመጡ ትንሽ አታፍሪም? እንዳስልችሁ የሰው ባል ባሌ፣ ዳውድ ባሌ እያልሽ ስትመጪ ትንሽ አታፍሪም እንዴ? ጉድ መጺ ዋለ ትግሬ። የሰው ባል እኮ ነው። የሰው ባል ባሌ ብላችሁ ለጥፋችሁ ስትመጡ ትንሽ አታፍሩ? እፍረት የሚባል ነገር የለባችሁ? አልፈጠረባችሁም እንዴ? የሰው ባል ላይ አትንጠልጠሉ፣ አትንጠልጠሉ። ስትሰቀሉ አይቸግራችሁም? ምነው መሰቃቀያ መሰላል አለው። ከሰው ባል ላይ ስትሰቀሉ ማለት ነው። ከሰው ባል ላይ ስትሰቀሉ መሰቀያ አላ መሰላላት ተዘጋጅቶላችኋል። ማን ያዘጋጀላችሁ? ሚስቲቱ ሰላማት። አንዲቱን ጥሎ ከሄደ እኮ ነገ ጧት አንቺንም ጥሎሽ ይሄዳል። ሚስቱን ጥሎ ከአንቺ ጋር ከመጣ አንቺንም ነገ ጧት ጥሎሽ ይሄዳል። You know, you understand me? ገብቶሻል የምናገረው? I speak English, okay። እና ስልቾ ላንቺ ነው ማለት ነው። ከሰው ባል ላይ ዘፍ አትበይ። በቃ ነሲብሽን ጠብቂ በራስሽ ማለት ነው። ደግሞ ሰደበት። በነገራችን ላይ አስሊ ማለት ጓደኛዬ ነች ማለት ነው። ጓደኛዬ ምስጢረኛ ነች። ግን እና ዳውድን እወደዋለሁ፣ ዳውድን ላገባው ነው ሁለተኛ ስትል ተጣልተናል። በ record ራሱ ሰርባኛለች ማለት ነው። ምክንያቱም እኔ እንደዚህ አይነት ህይወት ላይ ሁለተኛ ሚስት ምናምን ማለት የተደላደለ ህይወት ካለው ምንም ችግር የለውም። Famous ስለሆነ ዳውድ ማለት እኮ አይደለም ያለው እንትን እኮ ነው። ግን አሁን famous ሆኗል፣ እድሜ ለዩቲዩብ ማለት ነው። እዛን ያፈቀርሽው በነገር ሌላ ማለት አይደለም። እና ምን ምን ሰርቶ ነው ሁለተኛ? ከዛ እሷ ጋር ተጣላን እንጂ ተጣላን ማለት ነው። አስሊ ጋር ተጣላን እንደዚህ ስትል እኔ ማለት እሱ ሚስቱ በሰው ሀገር እንደዚህ ልጅ ይዛ ምናምን ተሰቃይ እንደገና ሁለተኛ ምናምን ሲል በጣም ተናደድኩ። እንዴት እንደዚህ ታደርጋለች ምናምን ተጣላን፣ ሰደበችኝ ማለት ነው። እና ይሄ ነው ምክንያቱ ማለት ነው። ዳውድ ልታገባው ነው ጫስት ተብዬዋ ማለት ነው። ሁለተኛ ልታገባው ነው። አይከብድም ወይ? አይከብድም ወይ? በልብ ያለን ሰው መርሳት። አሁን እንደ የሙሰኪናን ባል፣ እንደ ሙሰኪናን ባል፣ የሰኪናን አባት አንቺ አሁን ላግባ ሁለተኛ ታያለሽ። ሁለተኛ አይቻልም የኢትዮጵያ ወንዶች ስላችሁ እሳ እና ከሰው ባል ላይ አትንጠልጠሉ፣ አትንጠልጠሉ ከሰው ባል ላይ please፣ በእናታችሁ ከሰው ባል ላይ አትንጠልጠሉ ማለት ነው። ስርዓት ይኖራችሁ። የሰው ባል የሰው ነው፣ መቼም ለእናንተ ሊሆን አይችልም። አራት የተፈቀደው በስርዓቱ ለሚያስተዳድር፣ በስደት ለሚያንከላፍት አይደለም፣ በስርዓቱ ለሚያስተዳድር ነው። ይነው የገባችሁ ይመስለኛል። ዝም ብላችሁ የሰው ባል ላይ አትንጠልጠሉ። እናንተ ስራ ፈቶች ገዳሪ ያጣችሁ።
ሴት ልጅ ማለት ነው እንደዚህ ይሄን ምላስሽን በመቀስ ቁርጥ ነበር ማድረግ። ስቀጥል ደግሞ እኔ
አንቺ
በአንቺ ጫማ መራመድ አልችልም። እኔ በአንቺ ጫማ መሄድ አልችልም። ምክንያቱም የአንቺ size ሌላ ነው፣ የእኔ size ሌላ ነው። ስለዚህ በግድ በእኔ size ወይም ደግሞ በእኔ ጫማ ተራመጂ አትበይኝ። እንደፈለኩት የፈለኩትን ማድረግ፣ የፈለኩትን መስራት፣ የፈለኩትን እንደፈለኩ ማድረግ መብት አለኝ። አንቺም እንደዛው። ስለዚህ አይመለከትሽም። እኔ ከወደድኩ፣ እኔ ከፈቀድኩ፣ እኔ ከተመቸኝ አንቺ ምን አገባሽ? ምን አፍጨረጨረሽ? ይናል ምን ባልሽን የቀሞሽ እኮ ነው ያስመሰልሽው።
ይኸውላችሁ እንደሰማችሁት ማለት ነው። እኔ በአንቺ size ጫማ አልሄድም አልራመድም ማለት ነው። ልትራመጅ ትፈልጊያለሽ እንዴ? ልትራመጅ ትፈልጊያለሽ? አዎ፣ እኔ ከወደድኩት እንትና ምን አገባሽ? እኔ ምን አገባኝ ከወደድሽው። ግን የሰው ባል የሰው ነው አልኩሽ። በቃ የሰው ባል የሰው ነው፣ አለቀ ነገሩ። አስልቼው ማለት ነው። ምን ነው ከሰው ባል ላይ ካልተጠለጠልኩ አልሽ? ራስሽን ችለሽ አግቢ፣ አንድ ለአንድ ማለት ነው። አግቢ ራስሽን ችለሽ፣ ከሰው ባል ላይ ፊት አትበይ። እኔ ከወደድኩት ምላስሽን ምላስ ስለ እኔ ምላስ እኮ እኔ እውነት ነው የተናገርኩት ማለት ነው። ገባሻ? ምላስሽን ቆርጥ ነይ ቁረጩ፣ ነይ ነይ ቁረጩ፣ አውጥቼ ልስጥሽ፣ ጥት አድርጌ ልስጥሽ። ምላስሽ ያረዛዘሙ የኔ ምላስ ከማንም አይበልጥም ማለት ነው። ግን ያው እኔ እናገራለሁ እውነቱን ማለት ነው። ስለዚህ አንቺ የሰው ባል ልትቀሚ እየተዘጋጀሽ ነው። ገባሽ? ይህ ነው አስልቾ ማለት ነው። የሰው ባል ልትቀሚ እየተዘጋጀሽ ነው። የሰው ባል የሰው ነው። ምን ሊያደርግልሻል? እሺ የሰው ባል ምን ሊያደርግልሽ ነው የምትቀሚው? ንገሪኛ። የሰው ባል ለምን አስፈለገ መቀማቱ? አንድ ራስሽን ችሎ የሚያገባሽ የለም እንዴ? እኔ ምን አልኩኝ? ከሱ ጋር የተቃወምኩት ነገር እኮ የለም። እኔ እሱን ያልኩት ምንድን ነው ደግሞ አንዳንድ ልጆች እሷ ስለምትፈልገው ነው ምናምን። እናንተ ስለ እኔ ታውቃላችሁ? እኔ ሆዳ ወድን የምፈልግ የሰው ባል የልጆች አባት የምፈልግ ስለ እኔ ታውቃላችሁ? ያገባሁ ልሆን ያላገባሁ ልሆን የልጅ እናት ልሆን ታውቃላችሁ? አታውቁም። እኔ እሱን ቤቱም ሂጅ አላውቅም እንኳን ልፈልገው ማለት ነው። ግን የሰው ባል አትቀሙ ነው ያልኩት። የሰው ባል ላይ አትንጠልጠሉ ነው ያልኩት። አስልቼ ይኸው አፍ አውጥታ የተናገረች ነው። እንዲህ በእኔ ነው የምትፈርዱት? አዎ አገባዋለሁ፣ ባሌ ነው፣ ሁለተኛ ባሌ ነው አለች እኮ እሷ ራሷ አለች። በቃ አለች። እኔ ምን ላድርጋችሁ አለች፣ ተናገረች። እንዴ ምን ሆናችኋል እናንተ? እሷ እኮ ተናገረች ተናገረች ማለት ነው። አሁን የምጨምርላችሁ እኔ በቃ ባሌ ነው ምን አገባሽ? አንቺን ባል አይደለም የምትቀመጪ፣ እግርሽን ነው የምሰብርሽ። የኔን ባል ብትቀሚ እግርሽን ነው የምሰብርሽ። የኔን ባል አይሄድም የትም፣ እግርሽን ነው የምሰብርሽ። አስልቾ ማለት የኔን ባል ልቀሙኝ ብትመጪ እግርሽን ነው የምሰብርሽ። እግርሽን ነው የማሳጥረው፣ የረዘመውን እግርሽን አስልቾ ማለት ነው። የኔን ባል ልትቀሚ ብትመጪ ማለት ነው ይሄ የረዘመው እግርሽን ስብር አድርጌ ነው የማሳጥርልሽ ነው። You understand me? ገብቶሻል አይደለ? እግርሽን ነው የማሳጥርልሽ ማለት ነው። እና የኔን ባል ልትቀሚ አትችይም፣ አትችይም፣ በቃ አትችይም ማለት ነው። እግርሽን ነው የማሳጥረው። ይሄ ነው። እኔ እንደንትና ክርፍፍ አይደለሁም በነገራችን ላይ። እና እኔ ያልደረስኩብሽም በአንቺ ጫማ፣ አዎ በእኔ ጫማ መራመድ አትችይም፣ አትችይም ማለት ነው። ፈልጊ ማለት ነው አትችይም። ይህ ነው የሰው ባል ደግሞ መቀማት ተቆጠቢ ማለት ነው። ሚስጥርሽን ሁሉ ዝርግፍግፍ ነው የማደርገው ማለት ነው። ሁሉንም record ሽንም እያወጣሁ ነው የማሰማው ማለት ነው። አዎ ዳውድ ልታገቢው ተዘጋጅተሻል ማለት ነው። ይሄ ነው እንግዲህ። ሌላ ደግሞ እኔ ዳውድን የተሳደብኩበትን እንትን ላሳያችሁ፣ የዳውድን ማለት ነው። አዳምጡ።
በጠዋት ተንስታ ምን ትላለች መሰላችሁ? ለሚስቴ ወላሂ ጉድ ላሳያችሁ፣ ጉድ ጉድ ያለውን ነገር ማለት ነው። ይኸውና ይኸውና ላላ ብላችሁ አነቡልኝ። ይነበባል ይነበባል። እውቴን text ማለት ነው። የብልግና ብልግና ማለት ነው። የብልግና ብልግና ወላሂ ነው የምላችሁ። አይታይም መሰለኝ ያንጸባርቃላ። ቆይ እስኪ light ኡን ልቀንሰውና የስልኩን ላሳያችሁ ከታየ ማለት ነው። አሁን ይታያል። ተመልከቱ፣ አንቡልኝ። ይህንን ጉድ አንቡልኝ። ሴት ሆኖ ለሴት ምቀኝነት መቆም፣ የሴትን ትዳር ማለያየት። እኛ እኮ ወንዶች ምንም እኮ አይሉንም። ተመልከቱ፣ light ኡ ይታያል። ተመልከቱልኝማ ወይም እኔ ያነብላችኋለሁ ሲቀጥል ማለት ነው። የብልግና ብልግና ሴት ወይም እኮ አታገባት። እኔ እኮ ግራ የገባኝ ነገር ይሄ ነው። እንዲያገቧት ሴት ናት።
ምንድን ነው የሚገኘው ጥቅም ስል ምንም የሚገኝ ጥቅም የለም። ደግሞ በዚህ ማለት ነው፣ በዚህ የሰውን ትዳር በማለያየት ምን ይጠቀማል? ምንድን ነው ሰው የሚጠቀመው? እንግዲህ ይህንን ተቆጥታ ራሷ ሚስቴ ራሷ ተቆጥታ
እና ማለት ነው ውዶቼ ማለት ነው የተቃወምኩት እሱን ማለት ነው የተቃወምኩት ማለት ነው የሴት comment ይዞ ልክ እንደ ሴት ምን ነገር ያሯሩጣል። አሁን የወንድ ነው ማለት የሴት comment ይዞ ወልኝ ጉዴን ማድረሻ ነው። እኔ የተቃወምኩት ለምን እንደዚህ ያደርጋል ማለት የሴት comment ይዞ ሊሽ ያሯሩጣል። ይሄን የተቃወምኩት ስህተት አለብኝ። እሷን የሴት comment ይዞ ማሯሯጥ አለበት። ሰላማት እና ማለት ነው እኔ አልተሳደብኩም። እንትን የሰጠሁት ሴቶቹን ከሰው በላይ አትንጠልጠሉ እና ደግሞ ስለ ዳውድ የተናገርኩት እኔ በሚሰራቸው ስራ comment ይዞ ስለሚያሯሩጥ ምናምን ነገር ሻተ የወንድ ያኔ ሰርቶ ይብላ የወንድ ባህሪ አይደለም። እንደዚህ ሰው comment ሴት comment ይዞ ማለት ሲጀመር ማንና ማን የተጻጻፉት ራሳቸው ተጻጽፈው ይመስለኛል ማለት ነው። ምን አይነት ያኔ በቃ ሀረካቱ ምናምን እኔ እንጃ ደስ አይለኝም። ባልና ሚስቱ በነገራችን ላይ እንዴ እንደዛ አልኩኝ እንጂ እኔ ሌላ አይደለም ማለት ነው። ደግሞ አንዳንዶች ፈልገው ነው ምናምን ያላችሁ አትጃጃሉ ሲጅሎች። ደግሞ ምን ነበር መሰላችሁ ከሰው በላይ ሴቶች አትንጠልጠሉ ማለት ነው። አትንጠልጠሉ፣ የሚያገባችሁ ካጣችሁ ነሲባችሁን ጠብቁ ማለት ነው። አትንጠልጠሉ ከሰው በላይ ማለት ነው። ሌላ ምን ለምልል ነበረ? በቃ ይበቃችኋል። አዎ አስሊ ጋ ያው ጓደኞች ነበረ ዳውድ ሚስት ነኝ ምናምን ላገባው ነው አለች። ተጣልተናል ማለት ነው። እንግዲህ አልፋታሽም ማለት ነው። ሰው ባላይ ማንጠልጠል አይቻልም። አልፋታሽም ሶብሩን ይስጥሽ ማለት ነው። በነገራችን ላይ እና እንደዛ ነው። የኢትዮጵያ ወንድ አያስፈልግም። ሁለት ሶስት ማግባት አራት ማግባት አይችሉም ማለት ነው። አንድም የግድ ነው። ሌላ ምን ነበር አጠፋኝ ሀሳቤን አምታታሹ ማለት ነው። አምታታሽ እና እንደዛ ነገር ያለኝ እንግዲህ እስከነበረን ቆይታ አመሰግናለሁ። እኔ ልሳደብ አልሳደብም፣ የምሳደብ እንትን የለብኝም። ለምትሳደቡ በ comment ለምትሳደቡ ማለት ነው ቦታ የለኝም ለእናንተ። ምክንያቱም ዝም ብላችሁ የምትቀደዱት ቀዳዶች ማለት ነው። እና በቃ እንደዛ ነው። ያስቀየምኩት ካለ ይቅርታ። እኔ መሳደብ አልፈልግም። ሁላችሁም ወዳችኋለሁ። ደህና ሁኑ። Bye። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቻው።